በህይወቴ ማጣትን እንድጠላ ያደረገኝ ቀን ነው። ወርቅ ቀለበት ነበረኝ እና መጥቼ ሸጫት፣ ዶሮ ምናምን ገዝቼ መጥቼ ሰርቼ አሳልፈን እናውቃለን። አሁን ላይ እናት ስለሆንኩ ስሜቱን እረዳታለሁ። አጣችሁ ወይ ከሰው በታች መሆንን እንድጠላ ያደረገኝ ቀን ያ ቀን ነው።
ሰላም ውድ የአይኑ ቤተሰቦች፣ ዛሬ ደግሞ በሌላ ቪዲዮ መጥተናል። ቻናሉ like፣ share፣ subscribe በማድረግ ቤተሰብ
እኔ በዓልና ግርግሩ የሚመቸኝ አይነት ሰው አይደለሁም። ይጨንቀኛል በዓል ሲደርስ። ግን በቃ እንደ ማንኛውም ሰው መስራት ያለብኝን እየሰራው ቤቴን ፏ ፈሽ አድርጌ እንደዛ ነው የምቀበለው።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት።
ያን ያህል ይሄ በጣም የምወደው በጣም የሚመቸኝ ብዬ አላውቅም። ግን ምናልባት ለመጀመሪያ ጊዜ በዓልን ሳከብር ልጄን ሄዶ ምን የወለድኩትኝ ጥቅምት ወር ላይ ነው እና አራስ ቤት ሆኜ የመጀመሪያ በዓሌ ገና ነበረ። ስለዚህ ገና ምናልባት
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት። የክት ልብስሽን ልበሽ እናት ዓለም፣ እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባታ
ከቤተሰብ ጋር ለምዶ በዓልን ለብቻ ማሳለፍ ከባድ ነው። ማርያም በስመ አብ ወወልድ ወመንፈስ ቅዱስ። በጣም ብዙ በዓላቶችን ብቻዬን ሆኜ ከፍቶኝ የቤተሰብ ተሰብስቦ የሚበላው ተሰብስቦ የሚጫወተው በጣም የምወደው ነገር ከ family ጋር ስኖር እሱ ስለነበር እሱ ነገር ባለመኖሩ ምክንያት ብዙ ጊዜ አልቅሼ አውቃለሁ በዓል ላይ እና ከባድ ነው። ግን ደግሞ ሄዱን አሁን ላይ ትልቅ ልጅ ሆናልኛለች እና እሷ ጋር ሆኜ ከብድ ደስ ይላል።
ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ ደስታ እስክስታ። ፈንድሻው ይፍካ ዳቦ ይቆረስ፣ ስንጓጓ ነበር ከዚህ ለመድረስ። ቀርቦ ጠላ ጠጅ ሲፈላ ቡናው ገና ከርቀት ያውዳል ቃናው፣ ገና ከርቀት ያውዳል ቃናው። ደስ ሲል ሽር ጉዱ ሲቃረባ ዜማው የቀኑን ክብር ሲገልጽ ዜመኛው በዜማው ከውጭም ያለ ባገር አንድ ላይ ሲሰባሰብ ጨዋታው መስተንግዶ ደስታ ነው ለቤተሰብ፣ ጨዋታው መስተንግዶ።
በዓልም በዓል የሚያስመስለው ከተባለ ሁሌም ዶሮ ነው አይደል? ጭንቅላታችን ላይ ሁላችንም ከሚመጣው። ስለዚህ እኔም ዶሮ ነው የምላችሁ። በስነ ስርዓት ግን ጥልጥል አድርጌ 12ቷን ብልት ሀሳብ እንዳይገባችሁ የሙያ ነገር። እኔ በዓል ደረሰም አልደረሰም ተሰራም አልተሰራም ችግር የለብኝም። ማለት አንድ አይምሮዬን አሳምኜው መኖር እችላለሁ። እና ልጅ ሲኖር ግን ቤት ውስጥ ከባድ ነው። ምክንያቱም ጎረቤት ያያሉ ወይ ደግሞ ይሄ የፈረደበት ቲቪ ይከፈታል፣ የበዓል ምግቦች፣ የበዓል ዘፈን ይበዛል። እና አስታውሳለሁ ፋሲካ በዓልን ልክ ብቻዬን ማማን ማሳደግ በጀመርኩበት ሰዓት ላይ ነበር እና ከዛ ስራ የምሰራበት ቦታ ደሞዜ በዓልን አልፎ ነው። So ለበዓል ቤት ውስጥ ግዴታ ማማን ደስ እንዲላት፣ በዛ ላይ ደግሞ ጎረቤት ብዙ ነገር ሲገዛ ምናምን እያየች ነበር እና ከባድ ነው። እሱን እያየች እኛ ቤት ምንም አለማድረጉ። የማልረሳው የወርቅ ቀለበት ነበረኝ እና ወጥቼ ሸጫት፣ ዶሮ ምናምን ገዝቼ መጥቼ ሰርቼ አሳልፈን እናውቃለን እና
ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ ደስታ እስክስታ። ፈንድሻው ይፍካ ዳቦ ይቆረስ ስንጓጓ ነበር።
እኔ እጣ ነው መሰለኝ ፋሲካ ላይ ነው ብዙ ነገሮች የሚገጥሙኝ። ለቤተሰብ እኔ የመጀመሪያ ልጅ ነኝ። ከኔ በኋላ ሁለት እህትና አንድ ወንድም አለኝ። So በሆነ ምክንያት ብቻ ማዘር የምትሰራው ስራ ተበላሸባትና እቤት ነበረች በጊዜው። ከዛ ሶስታችን እሷ ጋር ነበርን። አንዷ እህቴ አያቷ ጋር ነች ያለችው፣ አያታችን ጋር። እና ከዛ አሁን ላይ እናት ስለሆንኩ ስሜቱን እረዳታለሁ። ለልጃችሁ የሆነ ነገር አለማድረግ መቻል ያስከፋልና ከዛ በህይወቴ ማጣትን እንድጠላ ያደረገኝ ቀን ነው። ይሄ አጣችሁ ወይ ከሰው በታች መሆንን እንድጠላ ያደረገኝ ቀን ያ ቀን ነው። እና ምን ተፈጠረ? ዘመድ ጋር ትሄዳለች መጀመሪያ። ከዛ እንደዚህ ስራ ተበላሽቶ እንደዚህ ሆኛለሁ እና ያው በዓል ነው፣ ልጆቼን የሆነ ነገር እንኳን እንድገዛላቸው የሆነ የቻላችሁትን ያህል አግዙኝ አይነት ለማለት ብላ ትሄድና የሆነ ያልጠበቀችው መልስ ተሰጥቷት ትመጣለች። ከዛ ክፍት ብሏት መታ፣ ያው የመጀመሪያ ልጅ እንደመሆኔ ለእኔ ነው የምታወይኝ እና እንደዚህ እንደዚህ ከሆነ እነሱም ሄጄ እንደዚህ ፊት ነሱኝ፣ እንደዚህ ያደረጉኝ። ከዛ ታዲያ ምን ችግር አለው ባለው እንትን እንላለን። እኔ ችግር የለብኝም አልጓጓም። ግን ታናናሾቼ ቤት ውስጥ ያሉት ደግሞ እየጠየቋት ነው፣ ልብስ አይገዛልንም እንዴ፣ ዶሮ አይታረድም እንዴ? ከዛ ቤት ውስጥ በነበረችን ነገር የማይረሳ በዓል አሳልፌያለሁ። የማልረሳው still አሁንም ድረስ ጭንቅላቴ ላይ የሚመጣ በዓል አሳልፌያለሁ እና መቼ የማልረሳው እሱ ነው። መቼ ኧረ በስመ አብ። ለዚህ ነው እኔ መጨረሻ ላይ ጥያቄ ያልኩት። በዓልን በፊት በፊት ላይ ከቤተሰብ ጋር ሳሳልፍ በስራ ቤት ውስጥ ያሰሩኛል እና በስራ፣ በትዳር በነበርኩበት ህይወት ደግሞ ሳሳልፍ ከእናቴ ቤት ውጭ ያለው በጣም ደስ የሚል ነበር። በጣም የእውነት በዓል ደርሶ ቤቴን ሳሳምር፣ ምግብ ስሰራ ምናምን፣ ጓደኞቼ ሲመጡ ሲበላ ሲጠጣ በጣም ደስ ይለኛል እና እሱን ህይወት አሳልፌዋለሁ። እሱ ነገር እወደዋለሁ። ከዛ በኋላ ደግሞ አሁን ላይ ከልጄ ጋር ሳሳልፍ ደግሞ በፊት በፊት ላይ ይገባኝ ነበረ። ምክንያቱም ቤት ውስጥ ያለነው እኔ፣ ልጄና ምናልባት ቤት ላይ የምታግዘን ሰራተኛ አብራን ያለች ሴት ነች የምትሆነው እና ሌላ የሚመጣ ሰው አልነበረንም። በዓል ላይ ሶስታችንን በቃ የሰራነውን ሰርተን በልተን ጠጥተን ተቃቅፈን የምንተኛው ነው። እሱ ነገር ትንሽ ይከፋኝ ነበረ። ምክንያቱም ሰው ጋር እንኳን አደረሳችሁ እያለ የሚመጣ ሰው ለምን ያለው እና እሱ ነገር ትንሽ ያስከፋኝ ነበር። አሁን ላይ ግን እግዚአብሔር ይመስገን በዙሪያዬ ብዙ ሰዎች አሉና አሁን ደስ እያለኝ ነው በዓልን ማሳለፍ። በጣም ደስ እያለኝ፣ ማማ ራሱ በቃ በዓል ሲመጣ እንግዳ እኮ ይመጣል የሚለውን ነገር እያለች ደስ ብሎ ነው የምናሳልፈው።